ሰላም ጤና ይስጥልኝ ክቡራትና ክቡራን የ YouTube channel ተከታታዮች፣ እንደምን ከረማችሁም? ከ60 ዓመታት በላይ ብረት ሳጥን ውስጥ በተገጠመ መተንፈሻ የኖረው ፖል አሌክሳንደር። ፖል አሌክሳንደር ገና የ6 ዓመት ሕፃን ሳለ ነው ሰውነቱ ብረት ውስጥ ሆኖ ጭንቅላቱ ብቻ ብቅ ብሎ ያገኘው። እንዲህ ጠፍሮ የያዘው ነገር ምን እንደሆነ ለማወቅ መንቀሳቀስ አልቻለም። ድረሱልኝ ብሎ ለመጮህ ሲሞክር ነው ድምፁ እንደሌለ ያወቀው። ፖል ከልጅነት ልምሻ ወይንም ፖሊዮ ቢያገግምም ሰውነቱ የመንቀሳቀስ ችግር አይደለም የገጠመው። ድንገተኛ ቀዶ ሕክምና ካደረገ በኋላ ነው ከብረት የተሰራ ሳምባ ከተገጠመለት በቀር መተንፈስ እንደማይችል የተረዳው። በቅርቡ በ78 ዓመቱ ከዚህ ዓለም በሞት የተለየው ፖል ከ7 አስርታት በላይ የኖረው ብረት ውስጥ ነው። ሌሎች የብረት ሳምባ የተገጠመላቸው ሰዎች ይህን ያህል ዘመን አልኖሩም። እና ፖል ከመሰሎቹና የሚለየው ምንድን ነው? እንዴትስ ይህንን ሁሉ ዘመን በብረት ሳምባ ሊኖር ቻለ? ፖሊዮ በ19ኛው ክፍለ ዘመን መጨረሻና በ20ኛው ክፍለ ዘመን መባቻ በርካታ ህጻናትን እንዳዳረሰ ይታወቃል። በአውሮፓውያኑ በ1952 በአሜሪካዋ ቴክሳስ ፖል እና ሌሎች ህጻናት በዚህ በሽታ ሆስፒታሎች ሞልተው ነበረ። የዓለም ጤና ድርጅት እንደሚለው በፖሊዮ ከተያዙ 200 ህጻናት መካከል አንዱ ሊድን የማይችል የሰውነት መሸማደድ ያጋጥመዋል። ከእነዚህ መካከል ለ5 እስከ 10% የሚሆን የመተንፈሻ ጡንቻዎች ከተነካ ሊሞቱም ይችላሉ። ፖል 2 ዓመት ያህል ሆስፒታል ውስጥ ከቆየ በኋላ ዶክተሮቹ እጣ ፋንታው ያሳስባቸው ጀመረም። ይህንን ነው ቤተሰቦቹ ከብረት ለበሱ ሳምባው ጋር ወደ ቤት ይዘውት ለመሄድ የቆረጡትም። ይህንን ያደረጉት እዚህ ምድር ላይ የቀረችውን ጊዜ በሰላም እንዲያሳልፍ በሚል ነው። ነገር ግን ከዛሬ ነገ ሊሞት ይችላል የተባለው ፖል ወደ ቤተሰቦቹ ሲመለስ ጭራሽ እየጠነከረ መጣም። በሞተር የሚንቀሳቀሰው የብረት ሳምባ ከሲሊንደር አየር ተቀብሎ ለበሽተኛው ሳምባ በማቀበል ነው የሚሰራው። ይህ ሞተር የሚሰራው በኤሌክትሪክ ሲሆን የሚበራው መብራት ሲቋረጥ በእጅ እየተገፋ ሊሰራ ይችላል። በአካባቢው መብራት ሲጠፋ የፖል ጎረቤቶች እየመጡ ያግዛሉ። የፖል አባት ፖል እርዳታ ሲሻ የሚጠራበትን መሳሪያ አዘጋጅቷል። ታናሽ ወንድሙ ፊሊፕ ለቢቢሲ ሲናገር ቡችላ ይሰጣል ሲባል እየጎበዘ በመምጣት ትንሽም ቢሆን በጣም መጠናከር ጀምሯል። ምናልባትም ያተነፋፈሱን አላውቅበትም ይሆናል ብሎ ይፈራ ነበረ። ነገር ግን 3 ደቂቃዎች መቆየት ከቻልክ ቡችላ ይሰጣል ተብሎ እንደነበር በዚያው እንደ እየለመደ መምጣቱ ይነገራል። በልብ መተማመን እየጨመረ አቅሙ እየጠነከረ ሲመጣ ከብረት ለበሱ ሳምባ እርዳታ ውጪ ብዙ ደቂቃዎችን በራሱ የመተንፈስ መልመድ ጀመረም። ይህ ሲሆን ተሽከርካሪ ወንበር ወይንም ዊልቸር ላይ ሆኖም በመውጣት ከጓደኞቹ ጋር እንዲጫወት ተፈቀደለትም። ሲደክመው ግን ወደ ብረት ሳምባው መመለስ አለበትም። ለእኔ እንደ ማንኛውም ወንድም ነበረም። እንጣላለን፣ እንጫወታለን፣ እንዋደዳለን፣ እንጨፍራለን፣ ወደ ኮንሰርትም እንሄዳለን ይላል ፊሊፕም። ፖል ቤት ውስጥ ትምህርት ጨርሶ ወደ ኮሌጅ በማቅናት ሕግ አጥንቷል። ፊሊፕ እንደሚያስታውሰው ፖል በኦስቲን ቴክሳስ ዩኒቨርሲቲ የነበረው ቆይታ አስደናቂ ነበረም። ቤተሰቦቹ ፖል የብረት ሳምባውን ይዞ ወደ ኮሌጅ እንዲሄድ አገዙትም። ከዚያ በኋላ ግን እነሱ ሲመለሱ እሱ ቀረም። ስራዬ ብሎ የሚያግዘው አልነበረም። የዶርምና የክፍል ጓደኞቹ አንዳንዴ ያግዙታል፣ ዊልቸሩን እየገፉ ወደ ክፍል ይወስዱታል ሲል ፊሊፕ ያስታውሳል። ፖል ሕግ አጥንቶ ከተመረቀ በኋላም ስራ ጀመረም። ደንበኞች ወደ ቢሮ ሲመጡ እና የብረት ሳምባው ውስጥ አይተው ይደነግጡ ጀመር። እርግጥ ነው ለመጀመሪያ ጊዜ ሲታይ ያስደነግጣል። ሙሉ ሰውነት ብረት ውስጥ ሆኖ ጭንቅላት ብቻ ሲታይ ግራ ያጋባል። ብዙ ሰዎች ወንድሜን አይተው ሲደናገጡ ተመልክቻለሁ። ፖል የአዋቂነቱን ዘመኑን አብዛኛውን ጊዜ ያሳለፈው ብቻውን ነው። መሰረታዊ የሆነ እንደ መጸዳጃ ቤት መሄድና መጠጣት ማግኘት የመሳሰሉ ነገሮችን የሚረዱ ሰዎች አልነበሩም። ፖል በእጅጉ እርዳታ የሚያሻው ጊዜ ነው። አንድም ሰው ወደ ህይወቱ ብቅ ያለ የለም። በ2015 ፖል ብረት ለበስ መተንፈሻ መሳሪያ ማፍሰስ ጀመረም። ማሽኑ ብዙም የማይገኝ ስለሆነ የሚጠግን ሰው ማግኘት በጣም አዳጋች ነው። በዚያ ላይ በፍጥነት መገኘት አለበትም። ይህንን ነው ፖልና ቤተሰቦቹ የእርዳታ ጥሪ የለጠፉትም። በጣም ብዙ ሰዎች ከዓለም ዙሪያ እናግዛለን የሚል ምላሽ ሰጡም። ዳላስ ከሚገኘው የፖል አፓርታማ ብዙ ሳይርቅ ብሪድ ሪቻርድስ አንድ የ chemical engineering ስራን የሚያከናውንበት መጋዘን አለው። ሪቻርድስ መጋዘን ውስጥ ሁለት ብረት መተንፈሻዎች ነበሩት። ሪቻርድስ የፖል ማሽን ወስዶም አንዳንድ መለዋወጫ ራሱ ሰርቶ የተቀረውን ደግሞ መጋዘን ውስጥ ከነበሩ ጠጋግኖ መለሰለት። ነገር ግን በዚያኑ ቀን ምሽት ፖል ደውሎ ማሽኑ እየሰራልኝ አይደለም በማለት ለሪቻርድሰን ነገረው። ሪቻርድሰንም መጥቶ ሲመለከተው አንድ ብሎን መላላቱን አስተዋለም። ሪቻርድሰን ማሽኑ መልሶ እስኪጠግነው ድረስ ፖል አነስ ያለ መተንፈሻ መሳሪያ ቢኖረውም አንድ ትልቅ ማሽን አመቺ አልሆነለትም። ልክ እንደ ፖል ሌሎችም በፖሊዮ ምክንያት ሳምባቸው ላይ በደረሰው ጉዳት ተጨማሪ መተንፈሻ አድርገው ሕይወታቸውን ይገፋሉ። ባለፉት ዓመት ፖል በዓለም ላይ ድንቃድንቅ መዝገብ ድርጅት በብረት ሳምባ ለብዙ ዘመናት የኖረ የሚል እውቅና ተሰጥቶታል። ፖል ባለፈው መጋቢት ወር በ78 ዓመቱ ከዚህ ዓለም በሞት ተለይቷል። ለቻናላችን አዲስ የሆናችሁ ቻናላችን subscribe በማድረግ ይቀላቀሉን።